በኢትዮጵያና ሶማሊያ መካከል ከተፈረመው የአንካራው ስምምነት በኋላ በሁለቱ ሀገራት ልዑካን መካከል የተደረገው የመጀመሪያው ኦፊሴላዊ ውይይት የስምምነቱ ትግበራና የሁለትዮሽ የትብብር ጉዳዮች ላይ ትኩረት ያደረገ ነው። ሀገራቱ በዚህ ውይይት ከስምምነቱ በኋላ ግንኙነታቸውን በማደስ በተጀመሩ ጥረቶች ዙሪያ ገንቢ ውይይት መደረጉን አመላክተዋል። በዚሁ ጊዜ የኢፌዴሪ የውጭ ጉዳይ ሚኒስትር ደኤታ አምባሳደር ምስጋኑ አረጋ ኢትዮጵያ ለአንካራው ስምምነት ሙሉ ትግበራ ያላትን ዝግጁነት ገልጸዋል።
We discussed
በቀጣይ የአንካራ ስምምነት ሙሉ ትግበራ በምን መልኩ መፈጸም አለበት በሚለው ዙሪያ ተወያይተናል።
way forward, how we continue the full implementation of the Ankara Declaration.
ኢትዮጵያ ለስምምነቱ ሙሉ ትግበራና ቀጣይነት ላለው ውይይት ያላትን ሙሉ ዝግጁነትም ገልጻለች።
And Ethiopia
ውይይታችንን ያደረግነው በወንድማማችነት መንፈስ ነው።
with Somalia have
ኢትዮጵያና ሶማሊያ ረዥም ጊዜን ያስቆጠረና ታሪካዊ የወንድማማችነት ግንኙነት ያላቸው ሀገራት ናቸው።
long-term historical brotherly, fraternal relation.
ሁለቱ ሀገራት የተሳሰረ ዕጣ ፈንታ እንዳላቸው ያነሱት አምባሳደር ምስጋኑ ለጋራ ተጠቃሚነት በጋራ ትብብር መስራት እንደሚኖርባቸውም ገልጸዋል።
We have an inseparable
ሁለቱ ሀገራት መነጣጠል የማይችል መጻኢ ዕድል ያላቸው ሀገራት ናቸው።
intertwined destiny.
የሶማሊያ ደህንነት የኢትዮጵያ ደህንነት ነው።
Security of Somalia is security of Ethiopia.
የሶማሊያ መረጋጋት የኢትዮጵያ መረጋጋት ነው። የኢትዮጵያ መረጋጋት ደግሞ የቀጠናው ጭምር ነው።
The stability of Somalia is stability of Ethiopia.
ስለዚህ እጣ ፈንታችን የተሳሰረ ነው።
The stability of Ethiopia is the stability of Somalia and the Horn of Africa.
በመሆኑም በኢኮኖሚ ትብብርና አጋርነት ለብልጽግና መረጋገጥና ቀጠናዊ ትስስር መስራት ይኖርብናል።
This dialogue
ይሄ ውይይትም በዚህ አግባብ ገንቢ ውይይት ነበር።
in constructive
በቀጣይ ውይይቱን ገንቢ በሆነ መንገድ ለማስቀጠልም ተስማምተናል።
way in the future.
በኢትዮጵያ ለልዑካቸው የተደረገውን አቀባበል ያደነቁት የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ደኤታ አሊ መሐመድ ኦማር በበኩላቸው ሁለቱ ሀገራት በትብብር በጋራ ከመኖር የዘለለ ምርጫ እንደሌላቸው በማንሳት የገጠማቸውን ችግር ለመሻገር የሚያስችላቸውን ጥረት እያደረጉ መሆኑን ጠቁመዋል።
Very hard to differentiate.
ከፊት ያላችሁትን የትኞቹ ኢትዮጵያዊ የትኞቹ ሶማሊያዊ መሆናችሁን ለመለየት አዳጋች ነው። ትስስራችን ይሄን ያለው። እንደማስበው ኢትዮጵያና ሶማሊያ በመካከላቸው ችግር ለመፍጠር ምክንያት የለም። ያለፉት 11 ወራት አስቸጋሪ ጊዜ ነው የነበረ። ብዙ ጊዜ አባክነናል። ባለፉት 11 ወራት ያጋጠሙንን ችግሮች ማሸነፍና ማገገም ይኖርብናል። አሁን ይህን ማድረግ የሚያስችለንን መንገድ እየገነባን ነው። ከወንድሜ ምስጋኑ ጋር እጅግ ፍሬያማ ውይይት አድርገናል። በቅርቡ ወደ ሶማሊያ እንደሚመጡና ውይይታችን እንደሚቀጥል ተስፋ አደርጋለሁ።
We'll have a dialogue very soon.
በሌላ በኩል ኢትዮጵያና ሶማሊያ ለጋራ ትብብር ሰፊ እድል ያላቸው ሀገራት መሆናቸውንም ጠቅሰዋል።
Somalia and Ethiopia has a long
ሶማሊያና ኢትዮጵያ ለሕዝቦቻቸው የተሻለ ሁኔታን መፍጠር ይችላሉ። በእኛ በኩል በምስራቅ አፍሪካ የተሳሰረ ገበያ ውስጥ አለን። ኢትዮጵያና ሶማሊያ አስቸጋሪ የታሪክ አጋጣሚዎችንም አልፈዋል። አሁን እነዚህን ታሪካዊ ፈተናዎች ለማሸነፍ ወደፊት የምንልበት ነው። ሶማሊያ ረጅም የባህር ዳርቻ አካባቢ አላት። ኢትዮጵያ ደግሞ ሰፊ ገበያ ያላት ሀገር ናት። ሶማሊያ ለኢትዮጵያ የንግድ መዳረሻ መንገድ የመሆን ፍላጎት አላት። ይሄ ግን በመጪው የካቲት በሚደረገው technical ውይይት የምንመለከተው ነው። ለአሁኑ በዚህ ውይይት ያለ ሶስተኛ ወገን በጋራ መስራት የምንችልበትን ሁኔታ ፈጥረናል።
Without third party mediating us.
ኢትዮጵያና ሶማሊያ ከአንካራው ስምምነት ተፈጻሚነት ጋር በተያያዘ በቀጣይ ግንኙነታቸውን አጠናክረው እንደሚቀጥሉና የሁለትዮሽና ቀጠናዊ ትብብራቸውን እንደሚያሰፉም ተመላክቷል።